የዓለም ገነት ቆርቆሮ ፋብሪካና በግንባታ ላይ ያለው ፎር ፖይንት ሸራተን ሆቴል ባለቤት አቶ አለም ፍጹም ዛሬ ፍርድ ቤት ቀርበዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ የወንጀል ችሎት የቀረቡት አቶ አለም ፍጹም ሪቬራ ሆቴልና የፕላስቲክ ፋብሪካን ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይንም ሜቴክ የቀድሞ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው ጋር ባለ የቅርብ ዝምድናና ጓደኝነት በተጋነነ ዋጋ በመሸጥ ወንጀል ነው ተጠርጥረው ፍርድ ቤት የቀረቡት። ኤፍቢሲ የአቶ አለም ፍጹምን የችሎት ውሎ በድረገጹ እንዳሰፈረው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ቦርድ ሆቴሉ እንዳይገዛ ወስኖ ሳለ 128 ሚሊዮን ብር ተስማምተው ውሉ ላይ ግን በ195 ሚሊዮን ብር ሸጠዋል። 67 ሚሊዮን ብር ልዩነቱንም ከኢትዮጵያ ልማት ባንክ የወሰዱትን ብድር ከፍለውበታል ብሏል መርማሪ ፖሊስ ለችሎቱ። ሽያጩ ሲፈጸም የሽያጭ ግብር ለጉምሩክ በሻጭ መከፈል ቢኖርበትም ገዢው ሜቴክ 15 ሚሊዮን ብር እንዲከፍል ተብሎም ውሉ ላይ መፈረሙንም ነው ያስረዳው። በመሆኑም ግለሰቡ ሽያጩ ያልተገባና ዝምድና ላይ የተመሰረተ በተጋነነ ዋጋ በመፈጸም የሕዝብን ገንዘብ ተጠቅመዋል በሚል በከባድ የሙስና ወንጀል ተጠርጥረዋል። ፖሊስ ወንጀሉ ውስብስብ በመሆኑና የሰው ምስክር ለማቅረብ የቦታዎቹን ዋጋ በባለሙያ ለማስገመትና ኦዲት ለማስደረግ የ14 ቀን የምርመራ ጊዜ ይፈቀድልኝ ሲል ፍርድ ቤቱን ጠይቋል። አቶ አለም በጠበቆቻቸው በኩል አብዛኛው ስራ የሰነድ በመሆኑና በዝርዝር ስለቀረበ ተጨማሪ ጊዜ አያስፈልግም። አቶ አለም በስራቸው 520 ሰራተኞች ስለሚያስተዳድሩ አገርም ይጎዳል በዋስ ይውጡ እንደተባለውም ከሜጀር ጀነራል ክንፈ ዳኘው ጋር ዝምድናም ትውውቅም የላቸውም። ስለዚህ የምርመራ ጊዜው አይፈቀድ ብለው ተከራክረዋል። ፖሊስ በዋስ ቢወጡ ማስረጃ ያጠፉብኛል፣ ምስክሮች እንዳይመሰክሩ ያደርጋሉ፣ ዝምድናን በተመለከተም በማስረጃ አረጋግጣለሁ ብሏል ለችሎቱ። ግራ ቀኙን ያዳመጠው ፍርድ ቤቱ 10 ቀን ተጨማሪ የምርመራ ጊዜ ፈቅዷል። በዚህ መሰረትም የቀጠሮ ቀን ህዳር 22 ቅዳሜ ላይ የሚውል በመሆኑ ለህዳር 24 ቀን 2011 ዓ.ም ቀጠሮ ሰጥቷል።